Okay, part one ላይ bolt ኡን save አድርገን ያቆምነው። ልክ እንደዚህ save አድርገን አሁን ለዚህ bolt የሚሆን nut እንሰራለን። Nut ኡን ለመስራት መጀመሪያ እዚህ start የሚለው button ላይ እንሄድና mechanical design እንላለን። ማለትም ልክ እንደዚህ start የሚለውን button እንነካለን። Mechanical design, then part design ስንል ሌላ part እንድንሰራ እዚች ጋር አዲስ window ይከፈታል። እዚች window ላይ የምንሰራው nut ስለሆነ nut ብለን እንጽፍና አዲስ part create እናደርጋለን። Then window እንደዚህ ይመጣልናል። ምንፈልገው plane እዚህ ጋር ሶስቱም አለ። ከሶስቱ plane ከ nut ኡ ጋር ከ bolt ኡ ጋር የሚመሳሰለው የ plane top plane ስለሆነ top plane ኑን select አድርጌ ይህንን sketch ነው የሚለውን እነካለን። Then polygon ኑን ከነካም በኋላ center ላይ ይህንን polygon በዚህ መልኩ straight እንዲሆንልን፣ በኋላ measure ለማድረግም እንዲመቸን straight ቢሆን አሪፍ ነው። ከዛ ወደ dimension እንሄዳለን። Dimension ኑን ሁለቱንም side በ standard ኡ መሰረት 24 እንሰራለን ብለን የተነሳ ነው። ለዚህም ለ nut ኡም 24 ነው የምናደርገው። ሁለቱን line ኦች select ስናደርግ ይመጣል። 24 አድርገን enter እንላለን። Then zoom to fit እናድርገውና ከዚህ ከ sketch እንወጣለን። ምን ልናደርግ ነው? Extrude ወይም pan ለማድረግ ነው። Pan የሚለውን እንነካና ልክ ሲመጣ በ20 length አድርጎልናል። እኛ 12 ነው የምንፈልገው በስታንዳርዱ መሰረት። የእሱን preview እናይና ቀጥታ okay እንላለን። የላይኛው plane መርጠን ለሱ የሚሆን circle ለመስራት ነው እዚህ ጋር sketch የሚለው የምንነካው። Zoom to fit እናድርገውና ከ screen ኑ ጋር fit እንዲያደርግ፣ then circle ኡን center ኡን እንፈልግና ለ bolt ኡ thread ለመስራት hole እንዲሆንን ነው። Center ሯን ፈልገን ልክ ስናገኛት circle ኡ ላይ dot ትኖራለች። Then 0 0 ሲሆንልን circle ኡን ከሰራም በኋላ ለዚህ circle dimension ያስፈልገዋል። Dimension ኑን ልክ click ስናደርገው ይመጣልናል። እንደ ስታንዳርዱ መሰረት dimension ስንት ነው? 16 እናደርጋለን። የ bolt ኡ diameter እና የዚህ the same ነው የሚሆነው። Then ከዚህ sketch ከሚለው window እንወጣና ይህንን pocket እናደርገዋለን። Pan ሳይሆን፣ pan ማለት ወደ ላይ መጨመር ነው። Pocket ደግሞ hole መስራት ነው። Pocket የሚለውን click ስናደርግ በ12 length ላርግላችሁ ይላል። እንየውና ሙሉ በሙሉ ተቀዶ ከሆነ ቀጥታ okay እንለዋለን። ካልሆነ ግን length ኡን እንጨምራለን። ከዛ እዚህ ጋር ምን ያስፈልገናል? ልክ እንደ bolt ኡ thread መስራት ያስፈልጋል። Thread ለመስራት ደግሞ C helix ብለን መጀመሪያ helix ኡን ነው የምንፈጥረው። እዚህ ጋር command window ላይ C helix እንልና enter እንላለን። ከዛ አዲስ window ይመጣልናል። እዚህ ጋር ልክ እንደ bolt ኡ ተመሳሳይ ነገር እናደርጋለን። Create point የሚለውን ከነካም በኋላ point ኡ ከዚህ circle ላይ ይጀምርልኝ 0 0 ማለት ጫፉ ላይ። ከዛ okay ብለን next ደግሞ ምን ያስፈልጋል? Axis ኡ ነው። Axis ኡ Z axis ነው ብለን ስንነካለት helix ኡን ወደ ላይ አድርጎ ያመጣል። እኛ የምንፈልገው ወደ ታች ነው። Reverse direction የሚለውን ከነካም በኋላ ምን ያህል length ይኑረው ችግር የለውም፣ helix ስለሆነ to the maximum እናድርገውና እዚህ ጋር መጀመሪያ ግን pitch 2 ነው አድርገን የሰራነው እንደ ስታንዳርዱ። ይህን ስንጨርስ okay እንላለን። ይህንን helix ሰርቶልናል። ለዚህ helix plane ማድረግ ይኖርብናል። Plane ኑን የቱ ጋር እናድርገው ለሚለው መጀመሪያ helix ኡን መርጥለትና እዚህ ጋር point ይጠይቀናል። Create ያደረግናትን point ፈልገን click እናደርግበታለን። Then okay እንላለን። አሁን አዲስ plane ፈጠርን። እዚህ plane ላይ sketch ብለውን ነክተን ቀጥታ እዚህ ጋር ምን ነው የምንሰራው? Circle እንሰራለን። ያው bolt ኡን የሰራነው circle ሰርተን ስለሆነ ጥርሱን የሰራነው። እዚህም ጋር ደግሞ በ circle ነው። የተለያየ አይነት feature ኦች ሊኖሩ ይችላል። አሁን እዚች ጋር circle እንስራና ለእሷም እንሰጣታለን dimension። Dimension ኗን click አድርገን እንደ bolt ኡ 1.25 እናድርግና okay እንላለን። Then በ circle ኡና በ plane ኑ መካከል ያለው distance 0 መሆን ስላለበት የ circle ሏን center እና እዚህ ጋር የ plane ኑን center ነክተን right click አድርገን coincide የሚለውን ስናደርግ በሁለቱ መሀል ያለው distance ምን ይሆናል? ዜሮ ይሆናል። Then ከ plane ኑ exit እንልና Sketch plane እንወጣና ማለት ነው። እዚህ helix ላይ ምን ያስፈልገናል? Slot። Slot ማለት በ helix ኡ ዙሪያ የሚዞር groove እንሰራለን ማለት ነው። Helix ኡን select እናደርጋለታለን። ከዛ እንደተሰራ ያሳየናል። ግን እስከ መጨረሻው እንዲሰራልን merge slot end የሚለውን ከነካም በኋላ እናየዋለን። ይህን የመሰለ thread ይሰራልናል። Okay እንላለን። አሁን ይህንን bolt ማነው nut ሰርተን ጨረስን። ግን edge ኦቹ sharp ናቸው። አንድ ሰው pretighten ወይም በእጁ preload ሲያደርግ ሊቆርጠው ስለሚችል ይህንን plane select እናደርግና ስታንዳርድ አለው፣ ግን አሁን እቺን hide እናርጋት። እቺን plane ምንም አሰራልንም። ስታንዳርድ አለው፣ ግን ዝም ብለን በራሳችን ይህን sharp edge ለማጥፋት 30 ዲግሪ በሚገመት edge ኡን የማጥፊያት መንገድ እንሰራለን። ዝም ብለን ከ center የ16 ስላደረግነው ወደ ጎን 24 ስላደረግነው 10 አድርገን ከዚህ ከ10 ጀምሮ ያለውን edge ኡን ለማጥፋት ነው አሁን ጥረት የምናደርገው። 30 ዲግሪ estimate አድርገን አሁን ዲግሪ በዲግሪ እንዴት line ኦች እንደሚሰሩ እናያለን። አሁን 30 ዲግሪ ይሆንልኛል ብለን የምናስበውን ያህል ዝም ብሎ triangle ዋናው ከላይ ያለችዋ ነች። በዚህ መሰረት triangle ኡን complete እናደርግና profile የሚለውን ብንጠቀም እንዳለ ያልተቆራረጠ line ይሰራልናል። አሁን ለላይኛውም ስለሚያስፈልገን ይህንን line ዝም ብለን extend እናደርጋለን perpendicular እንዲሆን። አሁን ቀጥ ሲል ይታያል፣ color ኡ ይቀይራል። Perpendicular ከሆነልን በኋላ ተመሳሳይ ታች የሰራነውን አይነት line እንሰራለን ማለት ነው። በ30 ዲግሪ estimate አድርገን አሁን እዚህ ጋር estimation ሆነ እና ነው እንጂ መጀመሪያ estimation ሳይሆን angle ይሰጠናል። በዛ angle መሰረት ይህንን edge እናጠፋለን ማለት ነው። አሁን እንደዚህ አድርገን ያው edge ማጥፋት የሚለውን ለማየት ነው። እቺን line reference ስለሆነች እናጠፋታለን። ይህንንም እናጠፋውና እነዚህን ሁለት triangle ኦች እንዴት አድርገን revolve አድርገን ወይም አዙረን እዚህ ጋር groove ይላል። በእነዚህ triangle ኦች groove እንሰራለን። Groove ሰራን ማለት ከላይ ያለውን top trim አረግን። እሱን ደግሞ የሚዞርበት ምን ያስፈልገዋል? Reference የሆነ line ይፈልጋል። እሱ ምንድን ነው? Center ኡ ነው። የዚህ የ nut ኡ center ሊዞርበት የሚችለው የ nut ኡ center ነው። Center ኡን እንፈልግና እዚህ ጋር center ኡ ትንሽ አስቸግሮ ነበር። አሁን center ኡን ስናገኘው ያ triangle center ኡን ይዞራል። በአጠቃላይ በሁለቱም side sharp edge ኡን አጠፋልን ማለት ነው። አሁን እንደምናየው በሁለቱም side sharp edge ኡ ጠፍቷል ማለት ነው። Then ይህን መሰለ nut ከሰራን በኋላ እስቲ material add እናርግበት። ልክ bolt ኡ ላይ add እንዳደረግነው metal ነው ሊሆን የሚችለው፣ obviously iron እናደርጋለን። Nut ኡን ስላልመረጥልን ነው። Apply እንልና ከዛ color እስቲ add ስናደርግ DS black የሚለውን apply አድርገን okay እንላለን። እንግዲህ nut ኡ ይህንን ይመስላል። Finally አሁን ምንድን ነው የቀረን? ይህን nut ከ bolt ኡ ጋር assemble ማድረግ። አሁን assemble ለማድረግ ምን ያስፈልገናል? ቀጥታ አሁን ምንም zoom out ነው ያደረኩት። ቀጥታ ይህንን መጀመሪያ save ማድረግ አለብን። Save እናድርገው። Save as ብለን መጀመሪያ nut ብለን ስለጻፍን ቀጥታ ብንወጣም nut ነው የሚለው። ያው እንደምታዩት እዚህ ጋር nut የሚል አለ። ቀጥታ save እናደርገዋለን። Nut ኣችን save ከሆነ በኋላ ቅድም ከዚህ በፊት የሰራነው bolt አለ። አሁን assembly design የሚለው ውስጥ ነው የምንገባው። Start ብለን mechanical design assembly design የሚለው ውስጥ እንገባና እንደምታዩት product የሚል ይመጣል፣ ወይም assembly ነው። ይህም product የሚለውን click ካደረግን በኋላ እቺን ነው የምንነካው። ምንድነው? Existing component፣ የተሰሩ component ኦችን እንዲያስገባልን እሷን ልክ ስንነካ ቀጥታ ወደ desktop ኣችን ይወስድናል። ከዛ ማስገባት የፈለግነውን አንድ በአንድም ወይም ደግሞ አንድ ላይ select አድርገን እናስገባለን። ለምሳሌ ይህንን bolt ና nut assemble ማድረግ ስለፈለግኩ ሁለቱን አንድ ላይ select አድርጌያቸዋለሁ።
እነሱን open ስለው እንደዚህ ይመጣልናል። አሁን እንደምታዩት bolt ኡም nut ኡም አለ። እዚህ ጋር አንድ ላይ attach ነው የሆኑት nut ና bolt ኡ። ከዛ እዚህ manipulation የሚል አለ። በተለያየ direction split ለማድረግ፣ ወደ ላይ ወደ ታች ለማድረግ የሚጠቅመን ነው። አሁን በ Z axis ወደ ላይ ለማድረግ Z axis ኡን ነክቼ ማንቀሳቀስ የፈለግኩትን part እነካለው። Rotate ለማድረግም X axis ላይ ወይም Y axis፣ Z axis እያለ ያስመርጣል። አሁን እኛ Z axis ላይ rotate ያድርግ የሚለው እንደዚህ ያድርገናል። አሁን bolt ና nut ኣችን assemble ሲሆን ይህንን ይመስላል። አንድ ሰው rotate ሲያደርግ bolt ኡ ወይም nut ኡ እየታሰረ rotational ም linear motion ም እንዲኖረው ማለት እንዴት ሲታሰር animate ማድረግ እንደሚቻል next ቪዲዮ ላይ እናያለን። ሌሎች ደግሞ ከዚህ complex የሆኑትም ስራዎች እንሰራለን። አሁን bolt ና nut ኣችን assemble ሲሆን ይህንን ይመስላል። ይህንን አሁን save ማድረግ ነው የሚቀረን። እንደምታዩት ቀጥታ save እናደርጋለን። Save as bolt and nut assembly ብለን እንጽፍና ከዛ bolt and nut assembly save ነው የምንለው። ከዚህ በፊት አለ ይለኛል። Overwrite አድርገው አለቀ። ይህንን ይመስላል bolt ና nut assemble ሲደረግ ይህን ነው። እናመሰግናለን። Next part ላይ።